የ12 ዓመታት የትምህርት ጉዞ ማብቂያና ወደ ከፍተኛ ትምህርት መግቢያ በር ላይ ቆመዋል ተማሪ ጽዮን መንግስታብና ዳግማዊ ሙሉጌታ። የትምህርትና የህይወት መግቢያ ምዕራፍ ከወዲሁ ትጋትን፣ ያልተበተነ ሀሳብን፣ የተደራጀ ዝግጅትን ይሻል። የዘንድሮ 12ኛ ክፍል ፈተና ተፈታኞቹ ተማሪ ጽዮንና ዳግማዊ ለብሔራዊ ፈተናው ትጋትን ይዘዋል።
በፊት የተማርናቸውም ከ9፣ 10፣ 11 ላይም ትምህርት ቤታችን library ላይ ስለሚገኙ እነሱ መጽሐፍቶች መጽሐፉን ነው የማነበው። ጥያቄዎች መስራት ስፈልግ ነው አጋዥ መጽሐፍቶችን የማነበው። እኔ productive የሆንኩት ቀን ቀን ስለሆነ ቀን ቀን ላይ በ schedule አለኝ። በዛ Pomodoro እጠቀማለሁ። በዛ መሰረት ነው የማነበው። In case ሌሊት መነሳት የሚያስፈልገኝ ጊዜዎች ካሉ or ቀን ላይ productive ያልሆንኩ ከመሰለኝ ወይ በጊዜ ከተኛው ግን ሌሊት ልነሳ እችላለሁ።
አንድ ወር አካባቢ ስለሆነ የቀረው ጥያቄዎችን በመስራት ላይ ነው አሁን የምገኘው። ወደኋላ አለፍ ብዬ የተፈተናቸውን ሞዴሎች ወይም ያለፉ የ12ኛ ክፍል ፈተናዎችን ጥያቄዎችን እየሰራሁ ነው የምገኘው። ትምህርት ቤታችንም እየመጣን የ online platform በትምህርት ቤታችን መጥተን እየተለማመድን ነው። ቤታችን ደግሞ በቂ ነው የምንለውን ያህል ዝግጅት እያደረግን ነው።
የ12ኛ ክፍል የማህበራዊ ሳይንስ ተማሪዋ ጽዮንና የተፈጥሮ ሳይንስ ተማሪው ዳግማዊ ህልማቸውንና ፍላጎታቸውን ያሳኩ ዘንድ የበረታ የትምህርት ዝግጅት አዋጭ መንገድ መሆኑን ይናገራሉ።
Psychologist ነው መሆን የምፈልገው። ሰዎችን መርዳት እፈልጋለሁ። በተለይ ደግሞ mentally ሰዎችን መርዳት እፈልጋለሁ። ውጤት እንደሚገባኝ ራሴን በማሳመን psychologically ደግሞ ራሴ ላይ በደንብ እየሰራሁ ነው። Body ደግሞ ማንበብ ያለብኝን ማጥናት ያለብኝን ያህል እያጠናሁ ነው።
በአሁኑ ሰዓት ፈተናችን ኦንላይን እንደሆነ ስለተረጋገጠ የ online platform ለመለማመድ ሁሉም በ platform ኡ ላይ ፈተናዎች አሉ። እነዛን ፈተናዎች ቢወስዷቸው፣ ቢለማመዱና ሌሎች ጥያቄዎችንም አብረው በመስራት ራሳቸውን ዝግጁ ቢያደርጉ።
እንደነ ጽዮንና ዳግማዊ ሁሉ በዘንድሮ ዓመት የሁለተኛ ደረጃ ትምህርታቸውን የሚያጠናቅቁና ወደ ከፍተኛ ትምህርት ለመግባት ፈተናን የሚጠባበቁ የ12ኛ ክፍል ተፈታኝ ተማሪዎችም በሀገር አቀፍ ደረጃ ለሚሰጠው ፈተና አስፈላጊውን ዝግጅት እያደረጉ ስለመሆኑ ይናገራሉ።
እኔ መሆን የምፈልገው ዶክተር ነው። ዶክተር ለመሆን ደግሞ በቂ ዝግጅት እያደረኩ እገኛለሁ። ማለት entrance exam ውጤት ለማምጣት ማለት ነው። የሚወጣው እንደሚታወቀው ከዘጠነኛ ክፍል ነው። የተለያዩ note ኦችን በማውጣት፣ ከዛ እነዛን detail በማንበብ፣ ከዛ በመቀጠል ደግሞ ጥያቄዎችን በመስራት፣ ያልገባንን መምህሮቻችንን በመጠየቅ፣ more ደግሞ እንድናውቀው ከጓደኞቻችን ጋር ሀሳቦችን share በማድረግ እየተዘጋጀን እንገኛለን ማለት ነው።
እኔ ያው አስተማሪ ሲያስተምር library tutor ይሰጣል። እዛ አሁን እስከ ከሰዓት ምናምን ያስተምራሉ፣ እሱን እከታተላለሁ። እንዲሁም ደግሞ ከዛ በኋላ ደግሞ library በመግባት የተለያዩ መጽሐፎችን refer በማድረግ አነባለሁ።
ተፈታኝ ተማሪዎቹ በእውቀት የመዘጋጀታቸውን ያክልም ፈተና ሊያመጣ የሚችለውን ስነ ልቦናዊ ጫና ለመቋቋም የአእምሮም የአካልም ዝግጅት አድርገናል ይላሉ።
ሁለት አይነት tension ነው ያለው በዚህ ጋር ስናየው እና አንደኛው ተማሪ ባለማንበቡ tension የሚሆን አለ። ሁለተኛ ተማሪ አንብቧል፣ እንዳነበበ ያውቃል፣ ግን ብወድቅስ የሚል ፍራቻ አለ። Tension የሚያደርገው እንዳነበበ ያውቃል፣ ግን ያ ነገር ውጤት የሚመጣለት የማይመስለው ሰው አለ። So እኔ መስራት ያለብኝን ነገር ከሰራው ውጤት የማይመጣበት ምክንያት የለም ብዬ የማምን ሰው ነኝ። Maybe ሊያስፈራኝ የሚችለው ባላነብ ትንሽ ወደኋላ የቀረው ቢመስለኝ ነው እንጂ ካነበብኩኝ አልፋለሁ፣ ከሰራሁኝ የማይሳካበት ምክንያት የለም ብዬ።
በተለይ አሁን አንድ ወር ምናምን ቀርቶናል እና በዚች አንድ ወር ውስጥ ራሳችንን በስነ ልቦና ማለት ብቁ ማድረግ አለብን። ግዴታ የ12ኛ ክፍል ማለት የህይወታችን መጨረሻ ማለት አይደለም።
ግን በተቻለ መጠን ራሳችንን ለማዘጋጀት መሞከርና ከጭንቀት ነፃ ሆነን አጥንተን የሚመጣው ይምጣ የሚለውን ነገር አጥንተን ብቻ የራሳችንን ኃላፊነት መወጣት አለብን ብዬ አስባለሁ።
ተማሪዎቹ የተሻለ ውጤት እንዲያመጡና በፈተና ወቅትም እንዳይረበሹ በራስ መተማመናቸው እንዲጎለብት የተለያዩ ስራዎች እየተሰሩ እንደሚገኙም ተገልጿል።
ያው የቅዳሜ ማጠናከሪያ ትምህርት በቋሚነት ከመስከረም ከትምህርት ቤት ከተከፈተ ጊዜ ጀምሮ ስንሰጥ ነበረ። እንዲሁም ደግሞ የተለያዩ የስነ ልቦና ዝግጅቶችን ስንሰጥ ነበረ፣ ስልጠና ስንሰጣቸው ነበረ። ልጆቹን በ schedule መድበናቸው 6 ICT lab ኦች ውስጥ ኦንላይን እየተለማመዱ ይገኛሉ ማለት ነው።
ማጠቃለያ ፈተና ወይም ማትሪክ ፈተና በሚሰጡ የትምህርት አይነቶች ላይ የማጠናከሪያ ትምህርት ሲሰጥ ነው የከረመው። አሁንም እየተሰጠ ይገኛል። Worksheet እየተዘጋጀ ተጨማሪ ጥያቄዎች እየተዘጋጁ ይሰጧቸዋል። ለእያንዳንዱ ተማሪ username እና password ሰጠናል። ልጆች የሚፈተኑት በኮምፒውተር ነው። ስለዚህ ፈተናው ኦንላይን ስለሆነ backward ም forward ም አድርገው መስራት እንዲችሉ ከወዲሁ የማለማመድ ስራ እየሰራን ነው፣ እያሰለጠን ነው። በትምህርት ቤታችን ICT መምህራን አማካኝነት ልጆቹ ልምምድ እያደረጉ ነው ያሉት።
የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ከሐምሌ 3 እስከ 11 እንደሚሰጥ መገለጹ ይታወቃል።